እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራውም እንድካፈል፣ ወደ ሙታንም ትንሣኤ ልደርስ ቢሆንልኝም በሞቱ እንድመስለው እመኛለሁ።
ስምንተኛ፣ የኢየሱስ ክርስቶስ ትንሣኤ የአዲስ ዘመን፣ የአዲስ ታሪክ፣ የአዲስ ነገር፣ የአዲስ ዘመን ጅማሬ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 3 የአዲስ ነገር፣ የአዲስ ታሪክ ጅማሬ ነው የኢየሱስ ትንሣኤ። ቁጥር 3 ደግሞ 40 ቀን እየታያቸው፣ ኢየሱስ ከሙታን ከተነሳ በኋላ ማለት ነው። ክብር ለእርሱ ይሁን። ደግሞ 40 ቀን እየታያቸው ስለ እግዚአብሔርም መንግሥት ነገር እየነገራቸው በብዙ ማስረጃ ከሕማማቱ ወይም ከመከራው በኋላ ሕያው ሆኖ ለእነርሱ ራሱን አሳያቸው። ከእነርሱም ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀናት በኋላ በመንፈስ ቅዱስ ትጠመቃላችሁ አለ ይላል። ምን ሊጀመር ነው? በዓለ ሃምሳ መጣ ማለት new era፣ አዲስ ዘመን፣ አዲስ ጊዜ፣ ልዩ የሆነ የእምነት ስርዓት፣ ልዩ የሆነ የህይወት ስርዓት፣ ልዩ የሆነ አዲስ ኪዳን ወደ ተግባር ሊገባ ነው። እና ኢየሱስ ከሙታን ባይነሳ ኖሮ ይሄ ጊዜ አይጀምርም። አንደኛ አሕዛብ እንደ ድሮ እንቀጥላለን፣ አይሁድም በዛው ይቀጥላሉ። የኢየሱስ ክርስቶስ ከሙታን መነሳት ግን አንድ ነገር confirm አደረገልን። ምን? ለአሕዛብ ሁሉ የሚሆነው ምስራች፣ ቅድስት ቤተ ክርስቲያን፣ አይሁድም አሕዛብም አንድ አካል ሆነው የሚጀምሩት አዲስ የሕይወት ስርዓት፣ አዲስ መመሪያ፣ አዲስ ጽድቅ፣ አዲስ ከእግዚአብሔር ጋር ህብረት፣ ኪዳኑ ከፍ ያለ፣ ክብሩ ከፍ ያለ፣ ውጤቱ ከፍ ያለ አዲስ የህይወት ዘመን የህይወት ስርዓት ተጀመረ። ጳውሎስ የዚህ ዘመን ምስጢር ገላጭ አድርጎት እግዚአብሔር ሾመው እና ምናልባት በኋላም ወይም ስንደርስበት እናያለን። በኢየሱስ ክርስቶስ ትንሣኤ መንፈስ ቅዱስ በመውረዱ ክርስቲያኖች በዳግም ልደት ሕያውና የማይጠፋ እድፈት የሌለበት ርስት ወራሽ ሆነው የሚዘጋጁበት ስርዓት ተጀመረ። ባጭሩ ይሄ አሁን የምናወራው አዲስ ኪዳን የጀመረው ኢየሱስ ክርስቶስ ሲወለድ አይደለም፣ ሲነሳ ነው። ኢየሱስ ሲወለድ አዲስ ኪዳን ኪዳኑ ጀምሯል አልጀመረም? የአዲስ ኪዳን መጽሐፍ አይደለም ያልኳችሁ። የኢየሱስን መወለድ የምናነበው የአዲስ ኪዳን መጽሐፍ ላይ ነው። ምክንያቱም ኪዳኑን የሚጀምረው እንዴት ተወለደ የሚለውን ጽፈውልን ነው የሚጀምሩት ሰዎች። እንዴት እንደተወለደ ይጽፉልን። ሲወለድ ግን ኢየሱስ ከምን በታች ነው? አቤት፣ ከሕጉ በታች ነው። በሙሴ ሕግ ስር ነው። በስምንተኛው ቀን ተገዝሮ ነው እና ኢየሱስ ከሕግ በታች ሆኖ ነው የተመላለሰው። የኢየሱስ ዘመን ከሕግ ወደ ጸጋው ዘመን፣ ከደብረ ሲና ወደ ጎልጎታ የምንሸጋገርበት transitional period ነው። መሸጋገሪያ ጊዜ ነው። ሕጉ እየተጠናቀቀ ነው። ክርስቶስ ተፈጸመ ሲል ምን ይሆናል? ክርስቶስ የሕግ ፍጻሜ ነው። Christ is the end of the law። ስለዚህ የሚፈጸመው እዛ ጋር ነው። በተረፈ ኪዳኑ የጀመረው፣ ኪዳን ሲጀምር በምንድን ነው ጊዜ ቤት ኪዳን ሲገባ ሁል ጊዜ ደም መፍሰስ አለበት አይደለም? ደም አልፈሰሰምና ኪዳን አይጀመርም። ብዙ ሰዎች ኢየሱስ ክርስቶስ ማርያም ጸነሰችው፣ ገብርኤል ተላከ የሚለውን የልደቱን ታሪክ ማቴዎስ ወንጌል አዲስ ኪዳን ውስጥ ስለምናነብ፣ ሉቃስ ወንጌል ላይ ስለምናነብ አዲስ ኪዳን የጀመረው እዛ ጋር ይመስለናል ሲወለድ። No, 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 no። አዲስ ኪዳን የሚጀምረው መጨረሻ ላይ ነው። ማቴዎስ 27 ላይ፣ ሉቃስ 22 ላይ ሊጀምር እንደሆነ ይነግረናል። ሲወለድ ኢየሱስ የነበረው በሕጉ ዘመን ውስጥ ነው። ቤተ መቅደሱ እዛው ቆሟል። የአይሁድ ስርዓትና ወግ አለ። አዲሱ ኪዳን አልተጀመረም። ኢየሱስ ግን ምን አለ? ሊሞት አንድ ቀን ሲቀረው ሉቃስ 22 ላይ ጽዋውን አንስቶ ይህ ስለ እናንተ በሚፈሰው ደሜ የሚሆን አዲስ ኪዳን ነው። ጳውሎስ ደግሞ ምን አለ? ያለ ደም ኪዳን አይመረቅምና። ሙሴም ያን ጊዜ በብሉይ ኪዳን ጊዜ ማለት ነው፣ ኪዳኑን ካነበበ በኋላ በሕዝቡና በመጽሐፉ ላይ በሂሶጵ ቅጠል የእንስሶችን ደም ረጨ። That means በእስራኤል አምላክ የሆቫ ወይም ያህዌ ወይም ጄሆቫና በሕዝቡ በእስራኤል መካከል ኪዳን አጋባቸው።
ልክ እንደዚሁ ደግሞ ጌታችን ኢየሱስ ክርስቶስ አዲሱን ኪዳን ሲጀምር ይህ ግን እንደ ሙሴ በመርጨት በእንስሳ በፍየል በጥጃ በኮርማ ደም ሳይሆን ሉቃስ 22 በደሜ ስለ እናንተ በሚፈሰው ደሜ ነገ ሊሰቀል የሚሆን አዲስ ኪዳን ነው አለ ጌታ። አዲስ ኪዳን በመስቀል ላይ ደም ሲፈስ ያን ጊዜ ጀመረ። ነገር ግን ማጽኛ ያስፈልገናል። ሞቶ ቢቀር ኪዳን አይጀመርም እና አዲሱ የሕይወት ስርዓት፣ አዲሱ ኪዳን፣ አዲሱ ተስፋ የጀመረው መንፈስ ቅዱስ በመምጣት የኢየሱስ ትንሣኤ ነው መንፈስ ቅዱስን የሚያመጣው። ዮሐንስ ወንጌል ምዕራፍ 7 ቁጥር 37 መጽሐፍ ምን ይላል? በእኔ የሚያምን ሁሉ መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ይህንንም ያለው በእርሱ የሚያምኑት ሁሉ ሊቀበሉት ስላላቸው ስለ መንፈስ ቅዱስ ተናገረ። ነገር ግን ኢየሱስ ገና አልከበረም ነበረና መንፈስ ገና አልወረደም ነበር ይላል። So መንፈስ ቅዱስ እንዲወርድና አዲሱ የሕይወት ኪዳን እንዲጸና። Wow፣ ደግሞ ኪዳኑ በጣም ያምራል። አንድ ቀን እናጠናዋለን አዲስ ኪዳን የሚለውን። የሚገርም ኪዳን ነው። የሕይወት ስርዓቱ ይለያል፣ የጽድቅ መንገዱ ይለያል፣ ክብራችን ይለያል፣ ሁሉ ነገሩ ይለያል። ሁሉ ነገሩ ይለያል። ድሮ በእንስሳ ደም ነው፣ አሁን በክርስቶስ ደም ነው። ድሮ ምድርን መውረስ ነው፣ አሁን እግዚአብሔርን መውረስ ነው። ምንም እኮ አይገናኝም። ድሮ የአብርሃም ልጅነት ነው፣ አሁን የእግዚአብሔር ልጅነት ነው። ድሮ የመሬቱን የመሬቱን ነው፣ አሁን የላይኛውን የላይኛው። ድሮ የሚጠፋ እድፈት ያለበት ዝገት ያለበት ብል የሚበላው ርስት ነው። አሁን ግን ሕያውና የማይጠፋ እድፈት የሌለበት ርስት ነው። አይገናኝም። ድሮ ከነዓን የሚባል ምድር ነው፣ አሁን ግን በእግዚአብሔር ቀኝ ላይ መቀመጥ ነው። ድሮ ለሆድ ነው፣ አሁን ለንግስና ነው። ምንም አይገናኝም። የድሮ ኪዳን እንደዛ ነበር። መጽሐፍ እንደሚል ትበላለህ፣ ትጠግባለህ፣ እግዚአብሔርንም ታመሰግናለህ ነው የሚለው። ትበላለህ፣ ትጠግባለህ፣ እግዚአብሔርንም ታመሰግናለህ ይላል ዘዳግም 8 ላይ። That means የራበህ ቀን ደግሞ እግዚአብሔርን ትራገማለህ። በዚህኛው ግን ትበላለህ፣ ትጠጣለህ የለውም። ትወፍራለህ፣ ትቀጥናለህ የለውም። ምናምን የለውም። የመሬት ነገር የለውም። ቀጥታ የሚለው ስለ ላይኛው ነው የሚያወራው፣ የታችኛው ይጨመርላቸዋል። ክብራችን ላይ ነው። አገራችን በሰማይ ነው። ርስታችን ትልቅ ነው። የሚዝግ የሚጠፋ እድፈት ያለበት አይደለም። ሕያውና የማይበሰብስ ሕያው ርስት እግዚአብሔርን ራሱ እንወርሰዋለን። ከክርስቶስ ጋር የእግዚአብሔር ወራሾች ነን። ከኢያሱ ጋር መሬት የምንወርስ አይደለንም። በጣም ይለያያል። አባታችን አብርሃም ነው ብለው እንደተመኩት አይደለም። እዚህ ጋር እናንተ ግን ስትጸልዩ በሰማይ የምትኖር አባታችን ሆይ በሉ። አይገናኙም። የአብርሃም ፈጣሪ አባታችን፣ እነሱ ደግሞ ፍጡሩ አብርሃም አባታቸው። ኪዳኑ ያመጣው ውጤትና ክብር ከፍታው አይገናኝም። የሰማይና የምድር ያህል ይራራቃል ሲባል አንድን ነገር ለማጋነን ብዙ ጊዜ ተጠቅመናል። የሰማይና የምድርን ያህል የሚራራቀው የአይሁድ ኪዳንና የክርስቲያኖች ኪዳን ብቻ አይገናኝም። ስለዚህ ኢየሱስ ምን አለ? አሁን ከሙታን ከተነሳ በኋላ በትንሣኤው ኃይል አንድ የተረጋገጠልን ነገር ይሄ አዲሱ የሕይወት ስርዓት በእምነት የምትጸድቁበት፣ ማንም እንዳይመካ በስራ አይደለም የተባለበት፣ የእግዚአብሔር ልጆች የምንሆንበት፣ የእግዚአብሔር ጽድቅ ራሱ የምንሆንበት፣ በቁሙ የሚንቀሳቀስ የሰማይ ጽድቅ የመለኮት ጽድቅ ሆነን የምንመላለስበት። በኑሮ ጥያቄ አለን፣ በህይወት ጥያቄ አለን። ጸሎታችን የተመለሰ ማይመስለን እኝኝ የምንል ግን በቁም የሚሄድ የእግዚአብሔር ጽድቅ፣ በቁም የሚሄድ የአምላክ ልጆች፣ በቁም የሚሄድ የሰማይ ንብረት፣ በቁም የሚሄድ ሰማይ ርስት ያለን ግን እኝኝ የምንል የምናለቅስ ክብራችንን በእውቀት እስክናውቀው ድረስ በእውቀት የሚታደሰውን አዲሱን ሰው ለብሰናል የፈጠረውን ምሳሌ እንዲመስል። እስከዚያው ድረስ ግን እግዚአብሔር ከኛ ጋር ያለን የማይመስል ግን እግዚአብሔር ከኛ ጋር ያለ አማኑኤል ይሆነልን። 24 ሰዓት አማኑኤል ይሆነ፣ ተኝተ ተነስተ አማኑኤል ይሆነልን ወዘተ ወዘተ ነን። ላይም ታችም ያለንን በቀኙ ያስቀምጠናል ሳይሆን ያስቀመጠን ሰዎች ነን። መሬት ላይ ደግሞ ይኸው እንደዚህ የምንኖር ሰዎች ነን። ልክ ኢየሱስ መሬት ላይ ያለ ኒቆዲሞስን ኒቆዲሞስ ኒቆዲሞስ፣ ከኒቆዲሞስ ጋር የሆነ ቤት ውስጥ ነው ቁጭ ብለው የሚያወሩት። ከኒቆዲሞስ ጋር ቁጭ ብለው እያወሩ ነው። ሰው ቤት ናቸው። ቁጭ ብለው እያወሩ ኒቆዲሞስ አቤት፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። ኢየሱስ ያለው እዛ ቤት ውስጥ ነው። አብረው ነው ቁጭ ያሉት ሲለው እርሱም በሰማይ የሚኖረው የሰው ልጅ ነው ማለት እዚህ አይደለህ እንዲህ ያለኸው፣ እዚህ አይደለህ እንዲህ ያለው፣ አብረን አይደለ ቁጭ ያልነው።
እንዴት ነው በዚህ ሰዓት እዛ ነኝ የምትለው? በዛ የሚኖረው የሰው ልጅ ነው የምትለው? ከሰማይ ከወረደው በቀር ኢየሱስ አልሞተ፣ አልተነሳ፣ አላረገ። ገና አገልግሎት የጀመረ ሰሞን ነው። ቤት ውስጥ ቁጭ ብለው ነው የሚያወሩት። ኒቆዲሞስ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም። እዚሁ አብረህ ቁጭ ብለህ መች ወጣ? አልሞት፣ ካልተነሳ፣ አላረክ፣ መች ወጣ? ወደ ሰማይ የወጣ ማንም የለም። ደግሞ ቀጥሎ እርሱም በሰማይ የሚኖረው የሰው ልጅ ነው አልክ። ማለት የት ነው ያለው? እዚህ ነህ፣ እዛ ነህ? የእኛም እኮ እንዲህ ነው ግራ የሚያጋባው። ጳውሎስ መሬት መጣ። የኤፌሶን ክርስቲያን እንዴት እንዴት እንደሚኖር ያውቃል። ግማሹ የህይወት ትግሉን ያውቃል፣ ፈተናውን ያውቃል፣ challenge ኡን ያውቃል። ግማሹ እግዚአብሔር የተወ መስሎታል። ጸሎቱ ሁሉ የሚሰማ አልመሰለውም። ብዙ ጥያቄ አለው፣ ብዙ confusion አለው፣ ብዙ በህይወት ውስጥ ያለ መሰነካከል፣ በዚህ ግራ መጋባት ውስጥ ያሉ ጳውሎስ መጥቶ እዚህ እንዲህ ናችሁ? አዎ፣ የሚገርማችሁ ሁላችሁም በዛ በቀኙ ተቀምጣችኋል፣ እዚህም እዛም በቀኙ ተቀምጣችኋል። እንግዲህ አስብ አንተ እያፋሸክ እሱ እንደዛ ሲል ነገር ከብዶ ጸሎት ከብዶ አያ በቀኙ ተቀምጠሃል ሲል ታምናለህ? ይሄንን አምናለሁ ካላለ እንደዚህ አይነት አስገራሚ ስርዓት ለምን እንደተጀመረ ታውቃላችሁ? ኢየሱስ ከሙታን ስለተነሳ። ኢየሱስ ከሙታን ስለተነሳ ይሄ አስገራሚ ስርዓት ተጀምሯል። ሁሉም ሃይማኖት ቁጭ ብሎ ወደፊት የዘላለም ሕይወት አገኛለሁ አላገኝም ብሎ ቁጭ ብሎ እየጠበቀ እያለ ሁላችሁም የዘላለም ሕይወት እንዳላችሁ ታውቁ ዘንድ እጽፍላችኋለሁ። እኔ እኮ ብዙ ጥያቄ አለብኝ፣ አታውቅም። ሐዋርያው ዮሐንስ የሆነ ስለ እኔ ያልሰማኸው ነገር አለ። እኔ በሰፈሬ ችግር ያለብኝ ሰው ነው፣ ግን በቤቴ ችግር ያለብኝ ነው። እኔ ከባሌ ጋር፣ እኔ ከሚስቴ ጋር፣ እኔ ልጆቼ አታውቅም። No, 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 no። የዘላለም ሕይወት አሁን እንዳላችሁ ታውቁ ዘንድ በእግዚአብሔር ልጅ ስም ለምታምኑ ይህን ጽፌላችኋለሁ። ኧረ ይሄ ነገር እንዴት ነው ሲባል በምን እንደተረጋገጠ ታውቃለህ? ኢየሱስ ከሙታን በመነሳቱ። እንደዚህ የማይመስሉ ነገሮችን ጳውሎስ ሲነግረን፣ የማይመስሉ ነገሮችን ዮሐንስ ሲነግረን አትጠራጠር፣ ራስን ቁመትን አትለካ፣ የሰሞኑ ሁኔታን temperature ን አትለካ። የሆነ 3 ቀን fast ይዘህ ተነስተህ ከሆነ የሳኦ ሃሌሉያ እውነቱን ነው በቀኝ ነኝ ያለሁት አሜን አትበል። በ3 ቀን ጾም አይደለም በእግዚአብሔር ቀኝ ደህና ሰው ቀኝ አትቀመጥም። የደህና ሰው ወንበር ላይ አያስቀምጥህም። ኢየሱስ ከሙታን ተነስቷል። አዲሱ era የጀመረው፣ አዲሱ covenant የጸናው፣ እግዚአብሔር ለተናገራቸው ተስፋ ቃሎች ሁሉ አዎን ብሎ የመለሰው በክርስቶስ ምክንያት ነው። እርሱም ከሙታን ስላስነሳ። ኢየሱስ ከሙታን ተነስቷል። በቃ ይሄ ጸድቃችኋል፣ የዘላለም ሕይወት አሁን አላችሁ ወዘተ የሚሉት በሙሉ የጸኑ ናቸው። እነዚህ ነገሮች ላይ ጥርጥር አለብኝ ከኔ የተነሳ ካልክ ትንሣኤው አልገባህም። እንዳንተ አይነቱ ሰው አመት ጠብቆ የትንሣኤ ዳቦ የትንሣኤ ጠላ የሚጠጣ አይነት ሰው ነው የምትሆነው። ጴንጤ ከሆንክ ጠላውን በቃሪቦ ትቀይረዋል። ሌላ ትርፍ የለውም። ኢየሱስ ተነስቷል። ኢየሱስ ከተነሳ የዓለም ብርሃን ናችሁ የሚለው እውነት ነው። እሺ እኔ እንኳን ለዓለም ብርሃን ለራሴ ቤትም መሆን አቅቶኛል እያልክ አይደለም? ነህ። በቃ የቀን ልጅ ነህ። ይሰማል። ጨለማ አይደለህም። ትወርሳለህ ሳይሆን ወራሽ ነህ። መጽሐፉ ከእርሱ ጋር እንወርሳለን ሳይሆን ከእርሱ ጋር ወራሽ ነን ነው። ጳውሎስ እንደሚያወራው ነው የምናወራው። ትወርሳላችሁ ሳይሆን ይሄ ሰው ሊሰብክ ነው። ትወርሳላችሁ ሳይሆን ምንድን ነው? አቤት ከክርስቶስ ጋር የእግዚአብሔር ምን ማለት ይመስላችኋል? አማርኛ የምትችሉ ከክርስቶስ ጋር የእግዚአብሔር ወራሽ ነን ማለት ምን ይመስላችኋል? ትወርሳላችሁ አይደለም፣ ወራሽ ትወርሳላችሁ ተስፋ ነው። ትወርሳላችሁ ልብ አንጠልጥል ነገር ነው። ወራሽ ነን ከተባለ አፈጻጸሙ ነው እንጂ የሚቀረው already ፍርድ ቤቱ አጽድቋል። የቀን ጉዳይ ነው እንጂ የሆነ ቀስ ብለህ አይተህ ጠብቀህ የምታረጋግጠው አይደል። ተረጋግጦ ያለቀለት ፋይሉ ፋይል ቤት ገብቷል። እዚህ ጋር ሆነ መደናበር፣ መፍራት ምናምን ትችላለህ። ኢየሱስ ግን ከሙታን ተነስቷል። የእነዚህ ሁሉ ተስፋዎች ማረጋገጫ፣ የአዲሱ ዘመን ማረጋገጫ የበዓለ ሃምሳ መውረድ በኢየሱስ ትንሣኤ መጣ። በዓለ ሃምሳ ሆኗል ማለት የዛሬ 2000 ዓመት 120 ሰዎች ተሰብስበው ሲጸልዩ መንፈስ ቅዱስ ወረደ ማለት ለክርስቲያኖች የተሰጠ ተስፋ በሙሉ እንዲህ ሆናችኋል፣ እንዲህ ናችሁ፣ እንዲህ ሆናችኋል፣ እንዲህ ናችሁ የተባሉት በሙሉ የጸኑና የማይሸራረፉ የማይቀናነሱ ናቸው። ለዛ ማረጋገጫው በትንሣኤ የተነሳው ጋር አለመጣላት ጥሩ ነው። ሞቶ የቀረ አይደለም። ሞቱ ለምን መሰለ የጠቀመን? አንድ ሰው ለሌላ ሰው የተናዘዘው ነገር በሙሉ ቤቴ፣ ንብረቴ፣ ሀብቴ፣ ርስቴ፣ ክብሬ፣ እርሻዬ፣ ምኔ ሁሉ ለሱ ይሁን ብሎ የተናዘዘው ነገር በሙሉ ሲናዘዝ ቢውል ያ ሰው ካልሞተ ኑዛዜው ሊጸና አይችልም። ጌታ ሞቷል እንዳትረሱ። ለምንድን ነው የሞተው? በእኔ የምታምኑ ከሆነ የሚያምን ማንም ሰው ቢያምን እንዲህ ይሆናል፣ እንደዛ ይሆናል፣ ይሄ የሱ ነው፣ ያ የሱ ነው፣ ርስቴ፣ ንብረቴ፣ ሀብቴ፣ ክብሬ፣ በዛ ያለኝን ክብሬ፣ በዛ ያለኝን ምኔ የማይጠፋው እድፈት የሌለበት ነውር የሌለበት ያ ሁሉ ከመላእክት ከአለቅነት ከስልጣናት ከኃይላት ሁሉ በላይ ያለው ነገር በሙሉ ለነሱ ይሁን ብሎ አለ። ጳውሎስ ግን ምን አለ? በዕብራውያን መጽሐፍ ላይ አንድ ሰው የተናዘዘው ኑዛዜ ሁሉ ሰውየው ካልሞተ አይጸናም። ቢሞት ግን ኑዛዜ ሁሉ ምንድን ነው? ጽኑ ነው። ሞቷል ጌታ። እና ለምንድን ነው የሚያጠራጥሯችሁ የሰፈር አገልጋዮች? ለምንድን ነው መዳናችሁን የሚያጠራጥሯችሁ? ለምንድን ነው እንዲና እንዲህ ሆናችኋል ሲባል በዚህ አቅጣጫ ሲዘምቱብህ ዝም የምትለው? ለምንድን ነው? ለምንድን ነው ልብ ውስጥ ጥርጥር የሚገባው? ኢየሱስ አልሞተም ብለህ ልትክድ ነው? እንኳን አንተ ወታደሮች እንደገደሉት እንደሰቀሉት እዛው ቁጭ ብለው ቁማር እየተጫወቱ አረጋግጠውልናል፣ አምነዋል። እና ለምንድን ነው የምትጠራጠሩት? ለምንድን ነው ልብ የሚሸበረው? ለምንድን ነው ሲኦል የሚታይ? ለምንድን ነው ገሃነም የሚታይ? ለምንድን ነው ሲያምሽ የእሳት ባህር የሚታይሽ? ለምንድን ነው ትንሽ ህመም ሲያምሽ ሲኦል የሚታይሽ? ለምንድን ነው ፍርድ ኩነኔ ምናምን የሚታያቸው? እና በከንቱ ነው የሞተው? ለጌጥ ነው የሞተው? አንቺ መቼም ከሲኦል እንደማታመልጪ ለእሳት ባህር የታጨሽ የሚገባሽ ጨለማው ጥልቁ እንደሆነ ስላወቀ አይደል እንደ የሞተው? ያን ስዕል መድገም ያን ስዕል ማስታወስ ምንድን ነው የሚረባ የሚረባሽ ምንድን ነው? ጌታሽ ሞቶ የለም ወይ? የሞተው እኮ ምርጥ አይነት አሟሟት ሞቶ መስቀል ላይ ተሰቅሎ የሆነ ስዕል ተስሎ ስዕሉ የ church ግድግዳ ላይ ተለጥፎ የሚያሳዝን አሳዛኝ ታሪክ ለመፍጠር አይደለም። ሞተ ማለት ኑዛዜው ሁሉ ጸንቷል። ከዚህ በኋላ የተናዘዛቸው ነገሮች በሙሉ ያንቺ ናቸው፣ ያንተ ናቸው። አንድ ነገር ግን እመን፣ እንደ ሞተ እመኑ። ሮማውያን አምነዋል። ሞተ ብለው ነው ከመስቀል ያወረዱት። ወንበዴዎቹ እንኳን check አልተደረገ፣ እሱ በጦር ተበስቶ check ተደርጎ መሞቱ ተረጋግጦ ነው የወረደው እና ጸና። ለአንቺ የተናዘዘ ሰው ከተናዘዘ በኋላ ሲሞት ኑዛዜው ላይ ጥርጥር አለሽ? ርስቱ እንኳን ቢዘገይብሽ ፍርድ ቤት ትሞግች የለም ትሞግት የለም? የተናዘዘው ለእኔ ነው ብለህ ባለፋው ትሟገት የለም? እና ባለፋው የተዘጋጀው የላይኛው ርስት በኢየሱስ ሞት ኑዛዜ ጸና አይደል እንዴ? ሰው መጥቶ ኧረ እባክህ ትገባና ትወርስና አንተም ብሎ አንተም ብሎ ጸድቃችሁ ሞታችኋል ሲል ለምንድን ነው ልብ የሚጠራጠረው? የመሬቱ ሰው እንኳን አምነኸው ኑዛዜ ተናዞ ሲሞት ወገብን ይዘህ ፍርድ ቤት ትቆም የለ? ለምንድን ነው ይህን አጭበርባሪ ሰባኪ፣ ይህንን የክርስቶስን ሞት ከንቱ ሊያደርግ የሚፈልገውን ሰባኪ ለምንድን ነው ወገብን ይዘህ ማትሞግተው? ርስቱ የኔ ነው። ተናዛዡ ሞቷል። ተናዛዡ ሞቷል። የተናገረው የተስፋ ቃል ሁሉ አዎን ነው እንጂ አይደለም የለበትም ብለህ ለምንድን ነው ወገብን ይዘህ ማትሞግተው? እግዚአብሔር ሆይ እምነት ጨምርልን፣ በተሰራው ነገር ላይ እምነት ጨምርልን። ስለዚህ የኢየሱስ ክርስቶስ ትንሣኤ ምን አረጋግጦልናል? የአዲሱ ዘመን፣ የአዲሱ ታሪክ፣ የአዲሱ ሕይወት ስርዓት፣ የአዲሱ ኪዳን፣ የአዲሱ ተስፋ፣ በአዲሱ ጊዜ የመጣው ማናቸውም ነገር ጽኑ መሆኑን አረጋግጦልናል። ጌታ ይመስገን። ኢየሱስ ክርስቶስ ከሙታን በመነሳቱ እርሱ የሕዝብም የአሕዛብም የመዳናቸው ብርሃን መሆኑ ተረጋግጧል። ማናቸውም የዓለም ሕዝብ ከኢየሱስ ውጭ ተስፋ እንደሌለው ማረጋገጫው ከዛ በኋላ ሌላ ነቢይ፣ ሌላ አዳኝ፣ ሌላ ሃይማኖት፣ አይሁዲነት እንኳ ቢሆን የሙሴ ደቀ መዝሙር መሆን እንኳን ዋጋ ቢስ እንደሆነ ተስፋ እንደሌለው የደህንነት ብርሃናችን ኢየሱስ መሆኑ ማረጋገጫው ከሙታን መነሳቱ ነው። በዛ ምን ያጸናልሃል መሰለ? ልብ እንዲሞላ፣ ኮራ ኮራ እንድትል፣ እንድትመካ። ስትዘምር ያን መዝሙር ምን እየተሰማ ነው? ኩራት ኩራት አለኝ ብኮራስ ምን አለ አንበሳው ኢየሱስ የኔ ሆኖ የለ።
አንበሳው ኢየሱስ የኔ የሆነ ጥሩ ነው። ምን እያሰብክ ይሆን የምትዘምረው? ምን አይነት ኩራት ነው የተሰማ? ጥሩ ነው መዝሙሩ፣ ቆንጆ ነው፣ በጣም ስለምወደው። አንበሳው ኢየሱስ የኔ ሆነ የለ ለምን አልኮራም ማለት ምን ማለት ነው? ሐሳቡ ከመዳን አንጻር ይሆን? ከደህንነት አንጻር ብትጀምር ጥሩ ነው። መዝሙሮችን ካንተና ከእግዚአብሔር አንጻር ብትጀምራቸው ጥሩ ነው። ከመዳን አንጻር ብትጀምራቸው ጥሩ ነው። ቀጥታ የሆነን ሰው እያየ፣ ያስቦካካህን የመስሪያ ቤት አለቃ እያየ፣ ኩራት ኩራት አንበሳው ኢየሱስ የኔ መዛት ሚስ ያጋጭልኛል አይነት ብቻ ከሆነ ከዛ ያልፋል። ጌታ በአንተ ላይ የተነሱትን ከማጋጨት የሚያልፍ ነው። የመጀመሪያ የኢየሱስ ስራውም ዋጋ ያስከፈለውም ያንተ ኃጢአት ነው። ኢየሱስን ያንን ሁሉ ዋጋ ያስከፈለው ከላይ ያመጣው ያንተ ከአባቱ መጣላት ነው። ከአባቱ ጋር ጸበኛ ሆናችሁ መኖራችሁ ነው ኢየሱስን መሬት ላይ ያመጣው። ማናቸውም ነገሮች ከዛ ቢጀመር ጥሩ ነው። ባለፈው እንዳልኩት ለምሳሌ ስራህን የሰራህልኝ መንገዴን ያቀናህልኝ ስትል እንደየዘማሪው ይለያያል። እንደኔ አይነቱ ሰው ኃጢአቱና በደሉ ከአባቱ ያቆራረጠው ሰው ኢየሱስን የሚያስታውሰው በዚህ መዝሙር ውስጥ በሌላ ነገር ነው። ስራዬን የሰራህልኝ that means አብ ከኔ ቢጠይቅ ስራ ቢለኝ ፈጽም ቢለኝ የማልችለውን ፈጸምክልኝ። ከዛስ መንገዴን አቀናህልኝ። ወዴት? ወደ አብ። እችኑ መዝሙር DV ወጣለት ሰው ይዘምራል። አይደለም እንዴ? ኤምባሲ ገብቶ የወጣ ይዘምራታል። ስራዬን የሰራልኝ መንገዴን ወዴት? ወዴት? ወደ እናት ሀገራችን፣ ሁለተኛው እናት ሀገር። The same መዝሙር፣ አንድ አይነት መዝሙር እንደ ዘማሪው ይለያያል። እና ሐዋርያት ሥራ መጽሐፍ ላይ ትንሽ እኔ ሐዋርያት ሥራ ምዕራፍ 26 ቁጥር 23። Wow! ጳውሎስ ስለ ኢየሱስ ትንሣኤ ምን እንዳለ ታውቃላችሁ? እሰይ የኔ ጌታ። ቁጥር 19 ለንጉሱ ለአግሪጳ ነው የሚናገረው ጳውሎስ። ጳውሎስ አስብ፣ ሰውነቱ ኮስማና ነው፣ ከሲታ ነው፣ ቁመቱ አጭር ነው፣ ቀጫጫ ነው። አወላለድ ይሁን ህመም ይሁን ምን እንደሆነ በማናውቀው ሁኔታ ሰውነቱ የተጎሳቆለ ሰው ነው። ማን ፊት ቆሞ መሰለ የሚያወራው? ንጉሱ አግሪጳ ፊት። እንግዲህ አግሪጳን መገመት ትችላለህ። ግብዳ ነው፣ ትከሻው ሰፊ ነው፣ ላዩ ላይ የኮለኮለው ኮልኮሌ ምናምን አስብ። ጳውሎስ ደግሞ በዛች ቀጫጫ ሰውነቱ አጭር ቁመቱ፣ ጳውሎስ ማለት ራሱ ምን ማለት ነው? ሚጢጢ ትንሽዬ ማለት፣ the little one ማለት ነው። ይሄ በ size ትንሽ የሆነ ሰው በንጉሱ ፊት ምን እንደሚያወራ ይኸው። ንጉሥ አግሪጳ ሆይ፣ ስለዚህ ከሰማይ የታየኝን ራእይ እምቢ አላልኩም። ነገር ግን አስቀድሜ በደማስቆ ላሉት፣ በኢየሩሳሌም፣ በይሁዳ አገር ሁሉ ለአሕዛብም ንስሐ ይገቡ ዘንድና ለንስሐ የሚገባ ነገር እያደረጉ ወደ እግዚአብሔር ዞር ይሉ ዘንድ ተናገርኩ። ስለዚህ አይሁድ በመቅደስ ያዙኝ፣ ሊገድሉኝም ሞከሩ። ከእግዚአብሔርም ዘንድ ረድኤት ተቀብዬ ለታናሹም ለታላቁም ስመሰክር እስከዚህች ቀን ድረስ ቆሜአለሁ። ነቢያትና ሙሴ ይሆን ዘንድ ያለውን ክርስቶስ መከራን እንዲቀበል በሙታንም ትንሣኤ ለሕዝብና ለአሕዛብ ብርሃንን በመጀመሪያ ሊሰብክ እንዳለው ከተናገሩት በቀር አንድ ስንኳ የተናገርኩት የለም ብሎ አለ። በስመ አብ። ለሕዝብና ለአሕዛብ ብርሃንን በመጀመሪያ ሊሰብክ ክርስቶስ። ስለዚህ መጽሐፉ የሚናገረው ኢየሱስ ክርስቶስ፣ ጳውሎስ እኔ ሌላ ነገር አልሰብኩም፣ ነቢያትና ሙሴ የተናገሩት ነገር አለ፣ ክርስቶስ መከራ እንደሚቀበል፣ ከዛ ደግሞ በሙታን ትንሣኤ ወይም ደግሞ በመነሳት ለአሕዛብ የሚሆን ብርሃን እንደሰበከ ይህንን ነው እኔም የሰበኩት አለ። የኢየሱስ ክርስቶስ ትንሣኤ በሞቱ በመከራው ያገኘነው ነገር አለ። በዛ የመጣውን ውጤት ምንሰብከው በትንሣኤው ምክንያት ነው። ትንሣኤው ማጽኛ ነው፣ ማረጋገጫ ነው። በመከራ ነቢያትና ሙሴ የጻፉትን እንደጻፉት በመከራ ያለፈው በስቃይ ያለፈው ኢየሱስ በትንሣኤ ደግሞ የመጣውን ብርሃን ሰብኮልናል። ብርሃን የሆነው ስብከት፣ ብርሃን የሆነው ወንጌል፣ ብርሃን የሆነው ሕይወት የተገለጠው በኢየሱስ ክርስቶስ ትንሣኤ ነው። ከሙታን በመነሳቱ ይሄ ሆኗል ማለት ነው። ለሕዝብም ለአሕዛብም የደህንነት ብርሃን የሆነው ኢየሱስ ወይም መሆኑ የተረጋገጠው ከሙታን በመነሳቱ ነው። ንስሐና ስርየትን ይሰጥ ዘንድ ኢየሱስ ከሙታን የተነሳበት የትንሣኤው ኃይል ንስሐና ስርየትን ይሰጥ ዘንድ ሐዋርያት ሥራ 5:30 ቁጥር 29 እንጀምር።
ጴጥሮስና ሐዋርያትን መልሰው አሉ፣ ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል። እናንተ በእንጨት ላይ ሰቅላችሁ የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ለምንድን ነው የተነሳው? እግዚአብሔር ለእስራኤል ንስሐን የኃጢአትን ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ በቀኙ ከፍ ከፍ አደረገው። እኛም ለዚህ ነገር ምስክሮች ነን። ደግሞም እግዚአብሔር ለሚታዘዙ የሰጠው መንፈስ ቅዱስ ምስክር ነው። ብዙ የሚያስወራ ነው። በአጭሩ ግን መሰላችሁ ሰዎች በዚህ ምድር ላይ ሲኖሩ በሕይወታቸው ውስጥ ያው የሰው ልጅ ከተፈጠረ ጀምሮ ትልቅ የሰው ልጅ miss ያደረገው ነገር ከእግዚአብሔር ጋር ጸብ ውስጥ መግባቱ፣ ከአምላኩ ጋር መጣላቱ፣ ሊፈጭ ሊያደቅ ሊያጠፋ የሚችል የትም ልትሰወረው የማትችል በድንጋይ መሃል ብትገባ በተራሮች መሃል ብትሸሸግ ጎትቶ እጁ የሚያወጣ አምላክ ማለት ነው። በነቢያት መጽሐፍ እንደተጻፈ ብትሸሸግ እንደ ዋሻ ቦርቡረ እንደ ጎጆ እንደ ወፍ ጎጆ ብትገባ ከዚያ እጄ ጎትታ ታወጣለች። ከኔ ፊት ለማምለጥ ለመሸሽ የሚፈልግ ሰው አለ። የትም ማምለጥ እኮ ማን ጠላት መሆናችን አይደለም አሳዛኙ፣ ማምለጥ አለመቻላችን። ሰው እኮ የእግዚአብሔር ጠላት እንደሆነ ማምለጥ የሚችልበት መንገድ ቢኖር ብዙ ሰው ይሳተፋል በዛ መንገድ። ነገር ግን ማምለጥ ከማንችለው አምላክ ጋር ነው የተጣላ ነው፣ ወይም ደግሞ ታግለ ከማትጥለው መለኮት ጋር ነው የተጣላ ነው። በዛ ላይ ደግሞ በእግዚአብሔር እጅ መውደቅ እጅግ የሚያስፈራ ነው ይላል። በጣም አስፈሪ ነው እኮ በጣም በጣም። እግዚአብሔር ስለ ኢየሱስ እናመሰግናለን። የሰው ልጅ ትልቁ በዚህ ምድር ላይ ቢሞላለት፣ ቤት ቢሰራ፣ ሀብት ቢያከማች፣ ቢወልድ፣ ዘር ተው በቃ ምድሪቱን ቢገዛ ነፍሱን ግን ቢያጎድል ምንም አይረባው። ባጭሩ ከአምላክ ጋር ጠላት ሆኖ መኖር ከባድ ነው። ከመለኮት ጋር ጸበኛ ሆኖ መሰንበት ከባድ ነው። በዛ መካከል የሚፈጠር ሕይወትን ማጣት የሚባለው ነገር ሲመጣ መጽሐፍ ለሰው ልጆች ወይም ለሰው አንድ ጊዜ መሞት ከዚያስ ንስሐ የለም ከዚያ በኋላ ፍርድ እንደተመደበ እናውቃለን። አለቀ። በጣም አስፈሪ ነው። በኃያል እግዚአብሔር በሕያው እግዚአብሔር እጅ መውደቅ ደግሞ እጅግ የሚያስፈራ ነው። አስፈሪው ታሪክ ያ ነው። አስፈሪው ታሪክ ያ ነበረ። ቀጣዩ ደግሞ አሳዛኝ ታሪክ ከዚህ አስፈሪና ኃያል አምላክ ጋር ከእጁ ከማታመልጠው በነቢያት መጽሐፍ እንደተጻፈ የትም ብትገባ እጁ ጎትቶ የሚያወጣ ፍርዱ በጣም አስፈሪ ከመሆኑ የተነሳ የሰው ልጅ እንዲህ ብሎ ይጸልያል፣ ማምለጥ እንደማይችል ሲያቅ ታላላቅ ተራሮች ሆይ በእኔ ላይ ውደቁ ይላል ሰው። ባጭሩ ሰው ምኞቱ በእግዚአብሔር እጅ ላይ ከመውደቅ ትልቅ ተራራ መጥቶ ላዩ ላይ ቢወድቅበት ምኞቱ ነው። ችግሩ እግዚአብሔር ጎትቶ ያወጣዋል። የትም ማምለጥ አይቻልም። የኢየሱስ ክርስቶስ ትንሣኤ ግን ለሰው ልጆች ሁሉ ተስፋ ነው። ተስፋው ምንድነው ሲባል ኢየሱስ ከሙታን ሲነሳ ሁለት ነገር ይህንን እናንተ የሰቀላችሁትን የገደላችሁትን ኢየሱስን የአባቶቻችን አምላክ አስነሳው። ይህን እግዚአብሔር ለእስራኤል ወይም ለዓለም ሕዝብ ማለት ይቻላል ንስሐን የኃጢአትንም ስርየት ይሰጥ ዘንድ። Wow! ታውቃላችሁ አይደል? ምንም ነገር ሰው አድርጎ እንደ ብሉይ ኪዳኑ ሰው አምላኩን እግዚአብሔር መከተል ይችላል። ፍየል እያቀረበ ቤተ መቅደስ እየሄደ ኪዳን እየተቀበለ ነቢያት እየተነሱለት እግዚአብሔር ንጉሥ እየቀባለት መኖር ይቻላል። ስርየት ግን ማግኘት አይቻልም። እንደ አሕዛብ ወደ ገዛ መንገዳችን መሄድ እንችላለን። ለተከልነው ዛፍ መስገድ እንችላለን። ትልቅ ተራራ ስናይ ፈርተን አምላክ ነው ልንል እንችላለን። ወንዝ ጠራርጎ ሲወስደን ልንገብርለት እንችላለን። እንደ አሕዛብ እንደ አይሁድም መቅደስ ሊኖር ይችላል። ያህዌ ሊገለጥል ይችላል። የአብርሃም ልጅ ትሆናለህ፣ የመቅደስ ስርዓት ያንተ ነው። ነቢያት መጥተው ይናገራሉ። ከእግዚአብሔር ድምፅ ሰምተህ ስርየት ግን የለም። ስርየት ማጣት ወይም በኃያሉ እግዚአብሔር እጅ መጨረሻ ላይ ወዳቂ መሆን አስፈሪ ነው። ወይም በሌላ አነጋገር ከአምላክ መለየት ከባድ ነው። ኢየሱስ ክርስቶስን እግዚአብሔር ለምን ከሙታን አስነሳው ሲባል የሰው ልጆች በምንም አይነት ሁኔታ ሊያገኙ የማይችሉትን እድል መስጠት ነው። እድሉ ወደ እርሱ መመለስና እጅ መስጠት ማለት ነው። በቃ እኔ ኃጢአተኛ ነኝ፣ በአሕዛብም መንገድ በአይሁድም መንገድ ስርየት መቀበል አልችልም። የፈለገውን አይነት መስዋዕት ባቀርብ ስርየት የለም። እግዚአብሔር መስዋዕት ሲያቀርቡ የእስራኤል ልጆች ለካ እንደው እግዚአብሔርን እያስደሰቱ ወይም እግዚአብሔር በመስዋዕቱ ኃጢአታቸውን ቸል እያለ መስሏቸው ሳለ እግዚአብሔር እንዳለ ነው። በእልፍ ተራራዎች ላይ ያሉ እንስሶች ሁሉ የኔ ናቸው። በየትኛው መስዋዕት ነው ያስቸገርኳቸው? ልክ መስዋዕቱን አምጥታችሁ መሰዊያ ላይ ስታቃጥሉ በዚህ ኃጢአት ስርየት ትጠብቃላችሁ። የራሳችሁን ከብት ሁሉ ያረዳችሁን ይመስላችሁ።
እንስሶቹ በሙሉ የማን ናቸው አለ? የኔ ናቸው። በዚህ የለም። ጳውሎስም የእንስሶች የኮርማዎች የፍየሎች ደም ኃጢአትን ሊያስወግድ ከቶ ማይቻል ነውና የኢየሱስ ትንሣኤ ግን ለሰው ልጆች ተስፋ ሰጥቷል። እዚህ ውጭ ለምታገኟቸው ሰዎች ተስፋ ሰጥቷል። እዚህ ቤት ላለህም አንድ ሁለት ወንድም ጌታ ኢየሱስን ለማታውቅ ለማትፈልገው ወይም ደግሞ ጴንጤዎችን እስቲ ሊያቸው ወይም ጴንጤ መሰልን ሰውዬ አንድ ከባድ ነገር አለ። እግዚአብሔር ጴንጤ አይደለም። ሲጀመር እኛም ጴንጤ አይደለንም። ሰው ነው የመደበን። ሰው እያነሳ ይመድበናል የሆነ ነገር ውስጥ። አንድ ትልቅ ሰውዬ ደወሉና ጠየቁን በሆነ ሰው በኩል፣ ምንድነህ አንተ? እኔ ካልቪኒስት ነኝ አሉ። ካልቪኒስት ነኝ አሉ። እና በቃ ትምህርትን አይቼ ነው ልጄ፣ ጀግና በርታ። ዓላማው ገብቶሃል። በቃ የግድ የሆነ መደብ ውስጥ ሰው ይከታል። አንተ ጳውሎስ ሮሜ እያልክ እያወራህ በቃ መመደብ የሰው ስራው ነው። ከዛ ለሌላው ፓስተር ምን አልኩት? በቃ እነሱ የፈለጉት ውስጥ ይመድቡኝ አልኩ። እኔ ምን ውስጥም የለውም፣ የቱም ውስጥ አልገባም። አይ የት ውስጥ ይመድቡኝ እነሱ አልኩ። ንገረውና ይመድበኝ ሰውየው ራሱ በቃ ገምግሞ ይመድበኝ። እኔ የለሁበትም፣ ምን ውስጥም የለውም። እና ኢየሱስ ጴንጤ አይደለም፣ እግዚአብሔር ጴንጤ አይደለም። የጴንጤ ሃይማኖት የሚባል የለም። ፕሮቴስታንት የሚባል ሃይማኖት መጽሐፍ ቅዱስ ብትፈልግ የለም። ኦርቶዶክስም የሚል የለም፣ ካቶሊክም የለም፣ ጴንጤም የለም እዚህ ውስጥ ማለት ነው። ስለዚህ ወዳጄ አሳሳቢው ነገር እንዴት ነው እዚህ መሬትና እዛኛው ላይ ከአምላክ ተለይተህ በየትኛው ቅጽበት ምን እንደምትሆን፣ ምን እንደሚገጥም፣ ምን እንደሚፈጠር ታውቃለህ ወይ? በእያንዳንዷ ቀን ጉዞ ዋስትና ይዘህ አረጋግጠህ ከእግዚአብሔር ጋር ሰላም ኖሮህ ነው የምትመላለሰው ወይስ ደፋ ቀና እያልክ በዛው ደፋ ልትል ነው? ምን አሰብክ? እና አንድ የምስራች አለ። ኢየሱስ የዛሬ 2000 ዓመት ከሙታን የተነሳው ለአንተ አንድ ነገር ለመስጠት ነው። እኔ ኃጢአተኛ ነኝ ካልክ፣ ደካማ ነኝ ካልክ፣ ንስሐ የሚባለው እሱ ነው። እኔ ራሴን ማዳን አልችልም። እኔ ዛሬ ጥሩ ሆኜ ነገ የምሰናከል ሰው ነኝ። ዛሬ ላይ ጥሩ ሆንና ነገ ስታለሁ። አንድ ሰሞን መጽሐፍ ቅዱስ አጥና አጥና ይለኛል። አንድ ዓመት ሙሉ ከዛ ላይ ይዘጋኛል። እኔ ማለት ሰው ሲንበረከክና ሲጸልይ አይቼ ተንበርክኬ በዛው እንቅልፍ የሚተኛ ሰው ነኝ። እኔ ማለት በቃ እንደዚህ አይነት ሰው ነኝ። አልችልም። ደካማ ሰው ነኝ። ራሴን ማዳን ምንም ምንም ነገር ብጾም ብጸልይ እግዚአብሔር ፊት ለመቆም ድፍረቱና ወኔው የለኝም ካልክ simple ነው። ኢየሱስ ከሙታን መነሳቱ በነፃ አንድ ነገር ላንተ ይሰጣል። የኃጢአትን ስርየት። የኃጢአት ስርየት ምን እንደሆነ ታውቃለህ? ስላመንክ ብቻ አንድ ጊዜ የዕድሜ ዘመንህን፣ የባለፈውን ታሪክህን፣ የዛሬ ሰሞኑ ድካምህን፣ በሕይወት ዘመን ስትኖር የሚመጡ ድካሞችንና በደሎችን በአንድ ጊዜ ማስወገድ ስርየት ይባላል። At one ment, atonement, at one ment የሁሉንም past, present, future ኃጢአት በአንድ ጊዜ ይወገድልሃል። ይሄን የምታገኘው በክርስትና ሃይማኖት ብቻ ነው። በወንጌል ስብከት ውስጥ ብቻ ነው። ወንጌል የእግዚአብሔር ኃይል ለማዳን ስለሆነ አንተ ራስን የምታድንበት ኃይል የለህም። የመስቀሉ ቃል ያድንሃል። ኢየሱስ ከሙታን ተነስቷል ማለት አንድ ነገር እንዲሰበክልህ ነው። የኃጢአት ስርየት። የኃጢአት ስርየት ምን ማለት ነው? የዕድሜ ዘመን ኃጢአት፣ የባለፈው የዛሬው የሚመጣው ኃጢአት፣ በደል፣ መተላለፍ ስንት ጊዜ እንዲወገድ? አንድ ጊዜ እንዲወገድ። ከተወገደስ በኋላ ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለውም። ስንደክምሳ በምንደክምበት ጊዜ የሚረዳንን ጸጋ እና ምሕረት ወይንም አቅም ማለት ነው እንድንቀበል ወደ ጸጋው ዙፋን እንቀርባለን። ስርየትሳ አንድ ጊዜ የቀደሳቸውን የዘላለም ፍጹማን አድርጓቸዋል። ማረጋገጫው ከሙታን ተነስቷል። የመጨረሻ ማረጋገጫ ከፈለክ ከኃጢአትህ አንጻር፣ ከመተላለፍ አንጻር አሁን ሄደህ ፈልገው ኢየሱስን። መስቀል ላይ አታገኘውም፣ ቆሞ አታገኘውም። ከኃጢአትህ አንጻር፣ ከድካም አንጻር፣ ከሰሞኑ ሁኔታ አንጻር፣ ከመተላለፍ አንጻር ሄደህ ስታየው አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። የድሮ ሊቀ ካህን ግን ኃጢአት ለዘላለም አንዴ ስለማይወገድ በሰራን ቁጥር መስዋዕት እያቀረበ ይቆም ነበር። እሱስ አንድን መስዋዕት ለዘላለም አቅርቦ ተቀመጠ።
ጨርሷል። ሰርቶ የጨረሰውን ሄደ ስራልኝ አትበለው። ስርየት ተፈጽማለች። የዳነ አማኝ አይጠፋም። የዘላለም ሕይወት ዋስትና በኢየሱስ መቀመጥ ተረጋግጧል። አንተም አርፈህ ተቀመጥ። ልጁን አስቀመጠው በቀኙ ከተባለ እግዚአብሔር በልጁ ስራ አርፏል። አሳርፈዋለሁ ብለህ አትንቀሽቀሽ። ተቀመጥ፣ ከእርሱ ጋር እረፍ። ወደ እግዚአብሔር እረፍት የገባ ሰው ሁሉ እግዚአብሔር ከስራው እንዳረፈ እርሱም እንዲሁ አርፏል። እናመሰግንሃለን። ኢየሱስ ከሙታን ተነስቷል። ስለተነሳ ሃይማኖታችን ጽኑ ነች። ተመስገን፣ ተባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጸድቄአለሁ በሉ። የእግዚአብሔር ልጅ ሆኛለሁ። አባት ሆይ በቅዱሳን ውስጥ ያለውን የልባቸውን መሻት፣ ጸሎታቸውን፣ ምኞታቸውን፣ ጥያቄያቸውን ሁሉ አንተ ታውቃለህ። የኢየሱስ አባት በኢየሱስ ትንሣኤ እምነታቸው ለጸና በልጁ ፍቅር ልባቸው ለተያዘ ቅዱሳን ሁሉ ቅዱስ አባት ሆይ በጌታዬ በመድኃኒቴ በኢየሱስ ክርስቶስ ስም ጸልያለሁ። ማናቸውም የጸሎት ርዕስ፣ ማናቸውም የልብ መሻት፣ ማናቸውም በዚህ ሰሞን በልባቸው ውስጥ የከበደ ነገር፣ ማናቸውም እንደ ርዕስ የሆነባቸው ሲነሱ ሲቀመጡ አእምሯቸውን የያዘባቸው ነገር በኢየሱስ ክርስቶስ ትንሣኤ ኃይል እንዲሆንላቸው፣ መልስ እንዲሆንላቸው፣ እንዲፈጸምላቸው፣ ጥያቄያቸው እንዲመለስ በኢየሱስ ስም እጸልያለሁ። ሲነሱ ሲቀመጡ አእምሯቸውን የያዛቸው ነገር እግዚአብሔር ሆይ ሲነሱ ሲቀመጡ በልባቸው ውስጥ የያዙት የሚመላለስባቸው ስጋት የሆነባቸው ፍርሃት የሆነባቸው ስለ ነገ አስበው እየተጨነቁበት ያለው ውስጣቸው ድንግጥ ድንግጥ የሚልበት ነገር ቢኖር አባቴና አምላኬ በኢየሱስ ትንሣኤ የእነሱ ነገር ሁሉ ሕይወት ይዝራ። የጠሉት እንዳይወርሳቸው እንዳይደርስባቸው እግዚአብሔር ሆይ በኢየሱስ ክርስቶስ ትንሣኤ አእምሮን የሚያህል ሰላም በልባቸው ውስጥ ይግዛ። በጣም በዚህ ዓመት ውስጥ እግዚአብሔር ሆይ እንድትረዳቸው ጸልያለሁ። በዚህ 2016 ውስጥ እግዚአብሔር ሆይ በጣም ብዙ እርዳታ፣ በጣም ብዙ ተአምር፣ በጣም ብዙ እገዛ እንድትሆን በኢየሱስ ስም እጸልያለሁ። ግልጽ የሆነ እርዳታ እንዲጨመር፣ አሁንም እንዲበዛ፣ አሁንም እጅ እንዲገለጥ፣ አሁንም ክንድ እንዲገለጥ፣ አሁንም እንድትረዳን፣ አሁንም እንድታግዘን በኢየሱስ ክርስቶስ ስም ጸለይ። ተስማምተን ጸለይ። እግዚአብሔር ሆይ ብዙ ተአምር ፈልጋለሁ። ብዙ ተአምር እንዲሆን፣ ብዙ እገዛ እንዲሆን በኢየሱስ ትንሣኤ ከሙታን በተነሳው ጌታ በእርሱ ምክንያት እግዚአብሔር ሆይ መልስ ይሁን፣ መልስ ይሁን፣ መልስ ይሁን፣ መልስ ይሁን። በኢየሱስ ትንሣኤ በሉ። በእግዚአብሔር እቅድ ውስጥ ተካትቻለሁ። እግዚአብሔር አስቀድሞ አውቆኛል በሉ። አስቀድሞ ወስኖኛል። ዓለም ሳይፈጠር መረጠኝ፣ ጠርቶኛል፣ ታርቆኛል፣ ቤዛ አግኝቻለሁ፣ ተዋጅቻለሁ። በኢየሱስ ትንሣኤ በሉ። ኃጢአቴ በሙሉ ወደ ኢየሱስ ተሻግሮልኛል። ጽድቁ በሙሉ ወደ እኔ ተሻግሮልኛል። ኃጢአቴ በኢየሱስ ትንሣኤ ምክንያት በእግዚአብሔር ችሎታ ተሰርዮልኛል። ለአሮጌው ሕይወት በትንሣኤው ሞቻለሁ። በትንሣኤው በሎ ለእግዚአብሔር ሕያው ሆኛለሁ። እኔ በሎ ከክርስቶስ ጋር ተሰቅያለሁ፣ ከእርሱ ጋር ሞቻለሁ፣ ከእርሱ ጋር ተቀብሬያለሁ፣ ከእርሱ ጋር ተነስቻለሁ፣ በቀኙ ተቀምጫለሁ።
ከሕግ ነፃ ወጥቻለሁ። ለሕግ ተገድያለሁ። በእግዚአብሔር ተወልጃለሁ። ልጁ ሆኛለሁ። አባቴ ሆኗል። ቤዛነት አግኝቻለሁ። በእግዚአብሔር ፊት በሉ በኢየሱስ ትንሣኤ ተቀባይነትን አግኝቻለሁ። ጸድቄአለሁ። ተቀድሻለሁ። ለዘላለም ፍጹም ሆኛለሁ። በእግዚአብሔር መንግሥት ውስጥ በሉ ርስት ተካፍያለሁ። ጻድቅ ሆኛለሁ። ከመለኮት ባህሪ በሉ ተካፋይ ሆኛለሁ። ሰማያዊ ዜጋ ሆኛለሁ። ከሰማያዊ ጥሪ በሉ ተካፍያለሁ። በሰማያዊ መዝገብ ላይ በሉ ስሜ ተጽፏል። የእግዚአብሔር ቤተሰብ ነኝ። አገሬ በሰማይ ነው። ከጨለማው ስልጣን በሉ ነፃ ሆኛለሁ። በኢየሱስ ውስጥ በብርሃን እኖራለሁ። በእውቀት እኖራለሁ። በክብሩ እኖራለሁ። የእግዚአብሔርን ልጅ የብርሃን መንግስት ተካፍያለሁ። ወደ ፍቅሩ መንግስት ፈልሻለሁ። ኢየሱስ በሉ በትንሣኤው የሕይወት ብርሃን ሆነልኝ። እግዚአብሔር በሉ የብርሃናት አባት ሆነልኝ። የእግዚአብሔር ቃል በሉ ብርሃን ሆነልኝ በሉ። እኔ ራሴ በሉ የዓለም ብርሃን ሆንኩኝ በሉ። በመሰረቱ ላይ ቆሜያለሁ። ከእግዚአብሔር በሉ ከሙታን ሲነሳ ለኢየሱስ ክርስቶስ በሉ በስጦታነት ተሰጥቼዋለሁ። ከኃጢአት ኃይል ነፃ ወጥቻለሁ። የእግዚአብሔርና የክርስቶስ ካህን ሆኛለሁ። የዘላለም ሕይወት ዋስትና አለኝ። እኔ በሉ ኢየሱስ ከሙታን ስለተነሳ በሚያስፈልገኝ ጊዜ ሁሉ ወደ እግዚአብሔር እገባለሁ። የተትረፈረፈ የእግዚአብሔር ጸጋ መገለጫ ሆኛለሁ። የበጎነቱ መገለጫ ነኝ። የፍቅሩ መገለጫ ነኝ። የጸጋው መገለጫ ነኝ። በጸጋው ድኛለሁ። በጸጋው ቆማለሁ። በጸጋው አገለግላለሁ። በጸጋው እቀደሳለሁ። የእግዚአብሔር በሉ የኃይሉ መገለጫ ነኝ። የታማኝነቱ፣ የሰላሙ፣ የማጽናናቱ፣ የምልጃው መገለጫ ነኝ። ከክርስቶስ ጋር አብሬ ወራሽ ነኝ። ከእርሱ ጋር አብሬ ሆኛለሁ። የስፍራ ለውጥ ተደርጎልኛል። በእርሱ ውስጥ ነኝ። ከልጁ ጋር ኅብረት አለኝ። ከእግዚአብሔር ጋር አብሬ ምሰራ ሆኛለሁ በሉ። የአዲስ ኪዳን አገልጋይ ሆኛለሁ። መልእክተኛ አምባሳደር ነኝ በሉ። ሕያው መልእክት ነኝ። የእግዚአብሔር አገልጋይ ነኝ። የዘላለም ሕይወት አግኝቻለሁ። አዲስ ፍጥረት ሆኛለሁ። ከእግዚአብሔር ተወልጃለሁ። የምድራዊ ነገድ፣ ቋንቋ፣ እርግማን በእኔ ላይ አልገዛም። በምድር ላይ አገር ባይኖረኝ አገሬ በሰማይ የጸና ነው። በጌታ የዓለም ብርሃን ነኝ። ከጨለማ ሥራ ጋር አልተባበርም። ጨለማው በእኔ ይገለጣል። ኃይል ተሰጥቶኛል። በሰይጣንና በአጋንንቱ ላይ ኃይል ተሰጥቶኛል። ስልጣን ተሰጥቶኛል። ከመላእክቱ ጋር አብሬ በሉ ዘማች ሆኛለሁ። በመልካም ሥራ የምገለጥበት ጸጋ ተሰጥቶኛል። በእኔ ላይ በሉ የጌታ ቀን እንደ ሌባ አይመጣም። እኔ ማለት የቀን ልጅ ነኝ። የተስፋው ቃል መንፈስ ቅዱስን ተካፍያለሁ። በመንፈስ ቅዱስ ተወልጃለሁ። በመንፈስ ቅዱስ ተጠምቄያለሁ። የመንፈስ ቅዱስ መቅደስ ሆኛለሁ። በመንፈስ ቅዱስ ታትሜያለሁ። በመንፈስ ቅዱስ ተቀብቻለሁ። የጸጋ ስጦታን ተካፍያለሁ። በእግዚአብሔር ፊት ከብሬያለሁ። በክርስቶስ ሙሉ ፍጹም በእግዚአብሔር ፊት እንከን አልባ ሆኛለሁ። በመንፈሳዊ በረከቶች ተባርኬያለሁ። ኃጢአቴ በሙሉ ይቅር ተብሎልኛል። በጠላት ኃይል ላይ ስልጣን ተሰጥቶኛል። እባቡንና ጊንጡን በሉ ረግጣለሁ። በኢየሱስ ስም አጋንንቶች ይወጣሉ። በበሽተኞች ላይ እጅ እጭናለሁ፣ እነርሱም በሉ ይድናሉ። ለሰዎች በሉ ሁለንተናዊ ስኬት እጸልያለሁ፣ ይሆንላቸዋል። መንፈሴ ሕያው ነው። ትንሣኤ ተስፋ ተሰጥቶኛል። በሕይወቴ ዘመን በሙሉ ከእግዚአብሔር መንፈስ ጋር አብሬ እሰራለሁ። ከአባቱ ከልጅና ከቅዱስ መንፈሱ ከሥላሴ ጋር ኅብረት አለኝ። እግዚአብሔር አባቴ ነው፣ የክርስቶስ ደግሞ የአካሉ ብልት ነኝ፣ የግንዱ ቅርንጫፍ ነኝ። በሕንፃ ውስጥ በሉ ሕያው ድንጋይ ነኝ። በመንጋ ውስጥ በሉ በግ ሆኛለሁ፣ የሙሽራይቱ ታዳሚ ነኝ። በመንግስቱ ውስጥ ካህን ሆኛለሁ። በፊተኛው ትንሣኤ በክብር እለወጣለሁ። በኢየሱስ ስም አሜን። Thank you, Father. እናመሰግንሃለን። ጸጋ፣ ምሕረት፣ ሰላም ለሁላችን ይሁን። ሻሎም።